ለሴት ልጅ እነዚህን ማለት እንድትንቅህ መፍቀድ ነው። አንተ ራስህ የምትናገረው ነገር እንድትከበር አሊያም እንድትናቅ ያደርግሃል። እነዚህን ቀጥሎ የምነግርህ አራት ነገሮች ካልካት ትንቅሃለች። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ ለሴት ልጅ በፍጹም ማለት የሌለብህን እንድትንቅህ የሚያደርጉ ነገሮችን እነግርሃለሁ። ከአንተ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁልኝ? ዛሬም እንደሰማችሁት ነው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። Subscribe በማድረግ የደውል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። እወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ ይልኝ። ከመጀመራችን በፊት ደግሞ አንድም ሰው እንዳይቀር እንደተለመደው ቪዲዮን like አድርጉት። እሺ፣ አንዳንድ ጊዜ ለመከበር ብላችሁ የምታደርጉት ነገር፣ ሁላችንም ሰዎች ለመከበር ብለን የምናደርገው ነገር ክብር የሚመስለንም ነገር እንዳንከበር፣ እንድንናቅ፣ እንድንዋረድ ሊያደርገን ይችላል። ሰው በሰውነቱ የሚከበር ነው። ግን የምናደርጋቸው ነገሮች፣ የምንናገራቸው ነገሮች ደግሞ በተቃራኒው ከመከበር ይልቅ እንድንናቅ ሊያደርጉን ይችላሉ። ስለዚህ ዛሬ የምናወራው ስለ ንግግሮች ነው። ሳታስበው ሊሆን ይችላል ወይ ለመከበር ብለህ ሊሆን ይችላል የምትናገራቸው ግን ትክክል ያልሆኑ፣ መባል የሌለባቸው የሚያስንቁ ንግግሮች ነው የምናየው። የመጀመሪያው የልመና ወይም ደግሞ የመለማመጥ ንግግሮች ናቸው። እባክሽ እንገናኝ፣ እባክሽ ጊዜ ስጭኝ፣ እባክሽ አናግሪኝ የሚሉ ሌላም አይነት በቃ የመለማመጥ ንግግሮች እንድታገኝ፣ እንድታወራ፣ ጊዜ እንድትሰጥ። በነገራችን ላይ በህይወት መቼም ቢሆን ልትደራደርበት የማይገባ ህግ መሆን ያለበትን አንድ ነገር ልንገርህ። እነዚህም ሶስት ነገሮች በፍጹም አትለምን ከማንም። አሁን እያወራን ያለነው የፍቅር ግንኙነት ላይ ስለሆነ ከሴት ልጅ እነዚህን በፍጹም እንድትሰጥህ አትለምናት። የመጀመሪያው ነገር ፍቅር ነው። ፍቅር በልመና የሚሆን ነገር አይደለም። በልመና የሚገኝ ነገር አይደለም። ጊዜ እንድትሰጥህ አትለምናት። ጊዜም እንደዚሁ በልመና የሚሆን ነገር አይደለም። እና ደግሞ ሶስተኛው ነገር ምንድን ነው? ክብር ነው። አሁን ፍቅር፣ ጊዜና ክብር እንዲሰጥ ከማንም መለመን የለብህም። ሴት ልጅም እነዚህን ነገሮች በነፃ በፍቃዷ ወዳ የምትሰጥ ናቸው እንጂ ስለለመንካት፣ ስላስለመንካት፣ ስለተለማመጥካት የምትሰጥ ስላልሆነ እባክህ እባክህ ራስን አታዋርድ፣ እንድትንቅህ አትፍቀድላት። እነዚህን አትለምን። የመለማመጥ የልመና ንግግሮችን ከራስህ አስወግድ። እነዚህን ከተናገርክ በኋላ ብትንቅህ ያንተ ፍቃድ እንደሆነ አስብበት፣ አምነህ ግባበት። የእውነት እነዚህ ንግግሮች እንድትናቅ የሚያደርጉ ናቸው። እንዳልኳችሁ መግቢያ ላይ መከበር በከንፈር የሚባል ነገር አለ። የምትናገረው ነገር ያስከብርሃል። ስለዚህ አትለማመጥ። እነዚህ ንግግሮች ከራስህ አስወግድ። ሁለተኛ፣ በሰዎች ፊትም ሆነ ለብቻዋ ሆና ስታመናጭቃት ወይም ደግሞ አንተ ራስህ ንቀት የተሞላበትን ንግግሮች ስትናገር፣ ይሄ ለመከበር ብለው ነው። በጣም ብዙ ሰዎች እንደዚህ የሚያደርጉት ለመከበር ብለው ነው። ለመከበር ካላቸው ጉጉት፣ ለመከበር ካላቸው ፍላጎት የተነሳ ይሄ ጓ በማለት፣ በማመናጨቅ፣ በመናቅ ምናምን መከበር እንደሚችሉ ያስባሉ። እዚህ ጋር መናገር የምፈልገው ነገር በመከበርና በመፈራት መካከል በጣም ትልቅ የሆነ difference አለ፣ ትልቅ የሆነ ልዩነት አለ። ሰዎች ሊፈሯችሁ ይችላሉ ስለምትጮሁ፣ ስለምትቆጡ፣ ጥሩ ያልሆነ ነገሮችን ስለምትናገሩ ያን ነገር ላለመስማት፣ ያንን ነገር ላለማየት ብለው ሰዎች behave ሊያደርጉ ይችላሉ፣ ሊፈሩ ይችላሉ። ወይም ደግሞ ከእናንተ የሚያገኙት የሆነ ነገር ስላለ፣ ለምሳሌ የአለቃና የሰራተኛ relationship ብናይ ማለት ነው። በቃ የሆነ ነገር ሊሆን ይችላል ወይ ከስራዬ ሊያባርረኝ ይችላል ወይ እንደዚህ ሊሆንብኝ ይችላል ብለው ሰራተኞች ፈርተው አለቃቸውን የሆነ treat የሚያደርጉበት way ሊኖር ይችላል። ያ ግን መከበር አይደለም። መከበር ሰው በራሱ ፍላጎት ሰውን የሚያከብርበት፣ ፍቅሩን የሚገልጽበት አንዱ መንገድ ነው እንጂ ከመፈራት ጋር እንዳይምታታባችሁ ተጠንቀቁ። ሰዎች ሊፈሯችሁ ይችላሉ፣ ግን ያ ማለት ክብር ማለት አይደለም። እናንተ ደግሞ የሚያስፈልጋችሁ የምትፈልጉት ትክክለኛውም እውነተኛውም ነገር ክብር ነው። ስለዚህ በተቻለ መጠን በማመናጨቅ፣ ሰዎችን mistreat በማድረግ፣ ጓ በማለት ምናምን ለመከበር አትሞክሩ። ይልቁኑ normal በሆነ communication የምትፈልጉትን ነገር በመግለጽ ሰዎች እንዲያከብሯችሁ፣ የምትናገሩትን ነገር በማስተካከል፣ የምትናገሩትን ነገር በማሳመር ከሰዎች ትክክለኛውን የሆነ ክብር ማግኘት ትችላላችሁ። የፍቅር ግንኙነት ላይም ስለ ጮህክባት፣ የሆነ ነገር ስለተናገርካት፣ በተለይ ደግሞ ሰዎች ፊት እውነት ለመናገር እንደዚህ የሚያደርጉ በጣም ብዙ ወንዶችን አያለሁ። አይ ሴት ልጅ እንደዚህ ጓ ስትልባት፣ እንደዚህ ስትሆን ነው በቃ ጥሩ ታከብርሃለች እንደዚህ ስትሆን ብለው በ confidence የሚናገሩ ብዙ ወንዶች አሉ። እኔ የምነግራችሁ ደግሞ እሱ መከበር ሳይሆን መፈራት ነው። የሚያስፈልገው ደግሞ ትክክለኛ ነገር መከበር ነው እና በዚህ መልኩ አትከበሩም፣ please አታድርጉት። በተቃራኒው እንድትንቃችሁ ነው የሚያደርገው። ለእናንተ ያላት ነገር ይወርድባታል። በውስጧ የምትሰጣችሁ ቦታ በጣም ይወርዳል። እዛ ጋር እናንተ ፊት የምታሳያችሁ ነገር ከፍርሃት፣ ያንን ጭቅጭቅ ካለመፈለግ ነው እንጂ የእውነት አክብራችሁ አይደለም። ሶስተኛ፣ የምታማርርና እኔ ይህን ማድረግ አልችልም ምናምን እያልክ ምክንያት ሰበብ የምትደረድር ሰነፍ ከሆንክ፣ እውነት ለመናገር ከሚያማርር ሰው ጋር መቆየት ራሱ በጣም ይሰለቻል።
እስኪ ያስቡት፣ በዙሪያችሁ በቃ እኔ እንደዚህ ያልሆነልኝም፣ እንደዚህ ሆነ፣ አሁን ላይ ያለው ነገር እያለ ችግር ብቻ የሚነግሯችሁ የሚያማርር ሰው ጋር ምን ያህል መቆየት ትችላላችሁ? በጣም ከባድ ነገር ነው። የማታመሰግኑ ከሆነ፣ ህይወታችሁ ውስጥ ያለን ነገር blessing ኦቻችሁን የተባረካችሁበትን ነገር ማትቆጥሩ ከሆነ ማንም ከእናንተ ጋር መሆን አይፈልግም፣ ይንቋችኋል። በቃ እንደውም ማለት ነው እሱ ሁሌ እንደዚህ ነው የሚያወራው፣ እሱ ሁሌ ችግር ነው የሚያወራው፣ እሱ ሁሌ ያማርራል፣ እሱ እኮ እየተባላችሁ የምትናቁ ነው የምትሆኑት ማለት ነው። በተለይ ደግሞ ከሴት ልጅ ጋር ባለ ግንኙነት አንተ ጋር አይታ የምትመጣው ትልቅ ነገር ያስፈልጋል። አመስጋኝ ከሆንክ፣ ባለ ነገር የምታመሰግን ከሆነ፣ ይሄ ማለት ለመለወጥ አትጣር፣ አትሞክር፣ አትፈልግ ማለት አይደለም። ግን አሁን ላይ ህይወትን ውስጥ ላሉ ነገሮች thankful መሆን አለብህ፣ አመስጋኝ መሆን አለብህ። እንደዛ አይነት ሰው ከሆንክ ይሄ ሰው ምን ቢሆን ነው፣ ምን ቢኖረው ነው ብላ እንድትጓጓ፣ ከአንተ ጋር መሆን እንድትፈልግ ታደርጋታለህ። ከዛ በተቃራኒው ደግሞ የምታማርር ከሆነ፣ እንደዚህ ሆኜ ምናምን እያልክ ችግር ብቻ የምታወራ ከሆነ ኧረ ከዚህ ሰው መራቅ ነው፣ መሸሽ ነው ብላ እንድትንቅህ፣ ለአንተ ያላት ቦታ እንዲወርድ ታደርጋታለህ። ስለዚህ በተቻለ መጠን በህይወትህ አማራሪ አትሁን። ሁላችንም ሰዎች የተፈጠርነው በነገራችን ላይ ለማመስገን ነው አይደለ? ስለዚህ የምታመሰግነው ደግሞ ነገ የሆነ ነገር ስታገኝ፣ ነገ የሆነ ነገር ሲሆንልህ አይደለም። ዛሬ ላይ ያለህን ነገር አይተህ መቁጠር ስትችል ነው እንጂ ነገ የሚመጣ የተለየ ተአምር የለም። ልብህ ያው ነው። ምንም ነገር ቢመጣልህ፣ የምትፈልገው ነገር ሁሉ ቢሆንልህ ነገም አታመሰግንም። ዛሬ ማመስገን ማየት ካልቻልክ የተሰጠህን ነገር ማለት ነው። ስለ ጤና፣ ስላለህ ነገር፣ ህይወት ላይ ስለሆነው ነገር በሙሉ፣ ስላልሆነውም ነገር እንዲሁ የማታመሰግን ሰው ከሆንክ ትንሽ ከባድ ነው። ሰዎች ይንቁሃል፣ ወደታች ያደርጉሃል። አንተ ፊት ላይመስልህ ይችላል፣ ግን በቃ ዞር እንዳልክ ስለ አንተ ጥሩ ያልሆነ ነገር ነው የሚያወሩት። ደግሞ መጣ ሊያማርር ሊሉ ይችላሉ። ደግሞ መጣ ችግር ሊያወራብን፣ ደግሞ መጣ እንደዚህ ሊሆን ይሉሃል። ስለዚህ በተቻለ መጠን ጥሩ ነገር ህይወት ውስጥ ያለውን ጥሩ ነገር የምትመለከቱ፣ አንዳንድ ጊዜ የሚታይ ጥሩ ነገር እንኳን ላይኖር ይችላል። ሰዎች በሙሉ የሚያዩት ጥሩ ያልሆነ ነገር እንኳን በህይወት happen እያደረገ አንተ ያንን ነገር የምታይበት፣ ያንን ነገር የምትመለከትበት መንገድ በራሱ ሰዎችን ሊያሳምንና ሊቀይራቸው ይችላል። ስለዚህ የዚህን ያህል ጥሩ ነገሮች የሚታዩ ሰው ሁን። ይህን የምታደርግ ከሆነ ሴት ልጅ ታከብርሃለች፣ አትንቅህም። በተቃራኒው የምታማርር ከሆነ ደግሞ በገዛ እጅህ በራስህ አንደበት በራስህ ንግግር እንድትንቅህ ፈቀድክላት ማለት ነው። በመጨረሻም ይህን ካላደረግሽ በዚህ በኩል አታልፊም፣ ካላናገርሽኝ አሳይሻለሁ ምን እንደማደርግ ምናምን እያልክ ዛቻና ማስፈራሪያን የምትጠቀም ከሆነ፣ በጣም ብዙ ወንዶች ለመከበር በሚል እነዚህ ነገሮች ይጠቀማሉ። በነገራችን ላይ እነዚህ ነገሮች መናቅ ብቻ ሳይሆን የሚያመጡብህ ተጠያቂነትም አላቸው። ማስፈራራት፣ ሴት ልጅ የዛቻ ቃላቶችን፣ ንግግሮችን መጠቀም ተጠያቂነትም ያመጣል፣ ተጠያቂነትም አለው። Further step ኦችን የምትሄድ ከሆነ ማለት ነው። ግን የሚያስንቅህ ነገር ነው፣ አያስከብርህም። በጉልበት የሆንን ነገር ለማድረግ መሞከር የሚያስከብር አይደለም። አንተ ምን ያህል ደካማ እንደሆንክ ነው የሚያሳየው። ተረድታችሁኛል? እሷ ቆማ እንድታናግር፣ እሷ እንድታወራ፣ እሷ ጊዜ እንድትሰጥ፣ እሷ ቦታ እንድትሰጥህ ማድረግ ስላልቻልክ፣ እንዲሁም በማውራት በመግባባት ማድረግ ስላልቻልክ ኃይልን መጠቀም ማለት ያንተን ጉብዝና፣ ያንተን ትልቅነት፣ ያንተን አይደለም የሚያሳየው፣ ደካማ መሆንህን ነው፣ ሰነፍ መሆንህን ነው፣ አለመቻልህን ነው የሚያሳየው። ተረድታችሁኛል? ስለዚህ እንደዚህ አይነት ነገሮችን አታድርግ። እንድትንቅህ፣ ችላ እንድትልህ ነው የሚያደርጉት። ስለዚህ በገዛ እጅህ በራስህ ንግግር በራስህ ባልከው ነገር ደግሞ ንቀትን ማግኘት ማንም የሚፈልግ የለም፣ እርግጠኛ ነኝ። ስለዚህ ይህንን የምታደርጉት አንዳንዶቻችሁ ባለማወቅ ነው፣ አንዳንዶቻችሁ ደግሞ ክብርን የሚያመጣላችሁ ስለመሰላችሁ ነው። ስለዚህ እነዚህን ነገሮች አታድርጉ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስቲ comment ላይ ሀሳባችሁን ጻፉልኝ። እንደወደዳችሁት እንደተማራችሁበት እርግጠኛ ነኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። ይጠቅማል ለምትሉትም እንደዚሁ share ማድረግ እንዳይረሳ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። አመሰግናለሁ። ቻው።